የከበረው ሰላምታችን በያላችሁበት ይድረስ። እንደምናላችሁ ተመልካቾቻችን፣ ዘውትር ሰኞ ምሽት እንዲሁም በድጋሚ ማክሰኞ ወደ እናንተ የሚደርሰው የሀዲያ ስፖርት መሰናዶ አሁን ጀምሯል። ዛሬ በተለያዩ ስፖርታዊ ጉዳዮች ከእናንተ ጋር ቆይታ የምናደርግ ይሆናል። የኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግ፣ የኢትዮጵያ ሴቶች ከፍተኛ ሊግ እንዲሁም ሁለተኛው የማዕከላዊ ኢትዮጵያ ክልል ልዩ ልዩ ጨዋታዎችና ሁለተኛው የባህል ስፖርት ውድድርና የባህል ስፖርት ፌስቲቫል በተመለከተ ያዘጋጀነው መሰናዶ አለ። በመጨረሻም የሀዲያ ሆሳና የሁለተኛ ዙር ጨዋታ ከፊታችን ሐሙስ ቀን ከሐዋሳ ከተማ ጋር ያደርጋል። በመጀመሪያ ዙር ተስፋ ሰጪ እንቅስቃሴ ያሳዩ ታዳጊ ተጫዋቾችን የምንዳስስ ይሆናል። በጥቂቱ ከኛ ጋር ቆይታ ታደርጉ ዘንድ የአክብሮት ግብዣችን ነው። ወደ መጀመሪያ ርዕሰ ጉዳያችን እናልፋለን። የመጀመሪያ ርዕሰ ጉዳያችን የሚሆነው የኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግ ነው። በኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግ በ2017 የውድድር ዓመት በሁለት ምድብ ተከፍሎ የመጀመሪያ ዙር መጠናቀቁ ይታወሳል። በሁለቱ ምድቦች በምድብ ሀ 11 እንዲሁም ደግሞ በምድብ ለ 10 ክለቦች ተፎካካሪ እንደነበሩ ይታወሳል። የምድብ ሀ ውድድር በቡራዩ ከተማ እንዲሁም ደግሞ የምድብ ለ ደግሞ በአሰላ ከተማ የመጀመሪያ ዙር መጠናቀቁ ይታወሳል። የሁለተኛ ዙር ውድድር ከየካቲት 30 ጀምሮ እንደሚካሄድ የኢትዮጵያ እግር ኳስ ፌዴሬሽን ባለፈው ሳምንት አስታውቋል ማለት ነው። ሀዲያ ሆሳናም በምድብ ሀ ተደልድሎ ነው የሚገኘው። የምድብ ሀ ውድድርን በመጀመሪያ ዙር በቡራዩ ከተማ ማካሄዱ ይታወቃል። በሁለተኛ ዙር ግን በአሰላ ከተማ እንደሚካሄድ ያገኘነው መረጃ ያመላክታል። ሀዲያ ሆሳዕና በመጀመሪያ ዙር ካደረጋቸው 10 ጨዋታዎች 6 አሸንፎ በሁለቱ አቻ ተለያይቶ በሁለቱ ደግሞ ተሸንፎ በምድቡ ካደረጋቸው 10 ጨዋታዎች 20 ነጥብ በመያዝ ሶስተኛ ደረጃ ላይ መፈጸሙ ይታወሳል። በዚህ ምድብ ጠንካራ ምድብ እንደሆነ ይታወቃል። ሐዋሳ ከተማ በ22 ነጥብ የምድቡ መሪ ሆኖ አጠናቋል። አዳማ በ21፣ ሀዲያ ሆሳዕና በ20 ሶስተኛ እንዲሁም ደግሞ በ20 ነጥብ አራተኛ ኢትዮጵያ ቡና ሆኖ እናገኛለን ማለት ነው። ይሄ ውድድር ታዳጊዎችን ወደ ፕሪሚየር ሊግ እንዲሁም ደግሞ ወደ ሱፐር ሊግ ለማሳደግ እጅግ ጠቃሚ ውድድር እንደሆነ ይታወቃል። ከዚህም ጋር በተያያዘ ሀዲያ ሆሳዕና ባለፉት አመታቶች በርካታ ተጫዋቾችን ለዋናው ቡድን መመገቡ ይታወሳል። በ2016 ዓመተ ምህረትም 3 ተጫዋቾችን መመገቡን የሚታወስ ነው። በዘንድሮ የውድድር ዓመትም የውድድር ዓመቱ መነሻ ላይ ሀዲያ ስፖርት በሰራው መሰናዶ target አድርገው እንደሚሰሩ ይህንን መናገራቸው ይታወሳል። የሁለተኛ ዙር ዝግጅታቸውን ከነገ ቀጥሎ ባሉ ቀናቶች እንደሚጀምሩ ያገኘነው መረጃ ያመላክታል። በዛሬው ዕለት የክለቡ ተጫዋቾች ለክለቡ ሪፖርት አድርገዋል ማለት ነው። ሀዲያ ስፖርትም በቀጣይ ሳምንት መሰናዶ የታዳጊ ቡድን ዝግጅት ምን ይመስላል የሚለውን ለእናንተ የሚያደርስ ይሆናል ማለት ነው። ወደ ሁለተኛ ርዕሰ ጉዳያችን አልፈናል። የኢትዮጵያ ሴቶች ከፍተኛ ሊግን ይመለከታል። በኢትዮጵያ የሊግ እርከኖች በሴቶች ሁለት እርከኖች እንዳሉ ይታወቃል። የኢትዮጵያ ፕሪሚየር ሊግ እና የኢትዮጵያ ሴቶች ከፍተኛ ሊግ። በዚህ በሴቶች ከፍተኛ ሊግ ላይ የሚሳተፉ ክለቦች በቀጣይ ዓመት የፕሪሚየር ሊግ ቦታን ለማግኘት የሚያደርጉት ፉክክር እንደሆነ ይታወቃል። ይህ ውድድር አንደኛ ዙሩ በሐዋሳ ከተማ እንደተደረገ ይታወሳል። ሁለተኛ ዙሩ ከመጋቢት 6 ጀምሮ በአዲስ አበባ አበበ ቢቂላ ስቴዲየም እንደሚደረግ የኢትዮጵያ እግር ኳስ ፌዴሬሽን በማህበራዊ ድረገጹ አጋርቷል ማለት ነው። ሀዲያ ሆሳዕና በዚህ ውድድር ላይ እንደሚሳተፍ ይታወቃል። በሴቶች ከፍተኛ ሊግ ሀዲያ ሆሳዕና በታሪኩ ለመጀመሪያ ጊዜ ተመስርቶ በዘንድሮ የውድድር ዓመት በሐዋሳ ከተማ በተደረገው የሴቶች ከፍተኛ ሊግ ላይ በመጀመሪያ ዙር ተሳትፏል ማለት ነው። 13 ጨዋታዎችን ነበር በመጀመሪያ ዙር ሀዲያ ሆሳዕና ሴቶች ክለብ ሊያደርግ የቻለው ማለት ነው። 3 አሸንፎ 4 ጨዋታ አቻ ተለያይቶ በ13 ነጥብ 11ኛ ደረጃን ይዞ ነበር ያጠናቀቀው ማለት ነው። በሴቶች ከፍተኛ ሊግ ሸገር ከተማ ነው መሪነቱን የያዘው። ሸገር ከተማ በ35 ነጥብ ሊጉን እየመራ ሲገኝ ይርጋ ጨፌ በ28፣ ኢትዮጵያ ስፖርት አካዳሚ በ28 ነጥብ ሶስተኛ ደረጃን ይዘው እናገኛለን ማለት ነው። በቀጣይ ቀናት የሀዲያ ሆሳዕና ሴቶች ቡድን ልምምድ የሚጀምሩ ይሆናል። ሀዲያ ስፖርትም የእነሱን ልምምድና በሁለተኛ ዙር ምን እንዳቀዱ፣ የአንደኛ ዙር ውጤት ምን እንደሚመስል ቅኝት የሚያደርግ ይሆናል ማለት ነው።
በሶስተኛ ርዕሰ ጉዳይ የምናገኘው ሁለተኛው የማዕከላዊ ኢትዮጵያ ክልል ልዩ ልዩ ጨዋታዎችና ሁለተኛው የባህል ስፖርት ውድድርና የባህል ስፖርት ፌስቲቫልን ይመለከታል። ይህ ውድድር የካቲት 9 በሆሳና ከተማ መጀመሩ ይታወሳል ማለት ነው። እስከ የካቲት 20 ነው ይህ ውድድር የሚዘልቀው። የተለያዩ ስፖርት አይነቶች ፍጻሜያቸውን እያገኙ ይገኛል። 14 የዘመናዊና 10 የባህላዊ ስፖርት አይነቶች ነው በዚህ ውድድር ላይ እየተደረጉ የሚገኙት ማለት ነው። የተጠናቀቁ ስፖርቶችን ለመጥቀስ ያክል ውሹ ስፖርት በአጠቃላይ ተጠናቋል ማለት ነው። በአጠቃላይ ሀዲያ ዞን በ54 ነጥብ አሸናፊ ሆኗል። ስልጤ ዞን በ43 ነጥብ ሁለተኛ፣ እንዲሁም ደግሞ ከምባታ ዞን በ40 ነጥብ ሶስተኛ ደረጃን ይዘው የውሹ ስፖርት ውድድርን አጠናቀዋል። ሌላው ፍጻሜውን ያገኘው የብስክሌት ውድድር ነው። የብስክሌት ውድድርን ስልጤ ዞን በአንደኝነት ፈጽሟል ማለት ነው። ሀዲያ ዞን በሁለተኛ፣ ማራቆ ልዩ ወረዳ በሶስተኛ ደረጃ ላይ ተቀምጠው እናገኛለን ማለት ነው። በብስክሌት በቡድን ኩርኖ ስልጤ ዞን የወርቅ ሜዳሊያ፣ ማራቆ ልዩ ወረዳ የብር፣ ሀዲያ ዞን ደግሞ የነሐስ ሜዳሊያ አግኝተዋል ማለት ነው። በጎዳና የብስክሌት ውድድር ስልጤ ዞን የወርቅ፣ ሀዲያ የብር፣ ማራቆ ልዩ ወረዳ ደግሞ የነሐስ ሜዳሊያ አግኝተዋል ማለት ነው። የባህል ስፖርቶችም በዚህ ውድድር ላይ እየተደረጉ እንደሆነ ይታወቃል። 10 የባህል ስፖርት አይነቶች ነው እና የሚደረጉት፣ አንዳንዶቹ ፍጻሜያቸውን አግኝተዋል። በዱባንቾ በተደረገው የፈረስ ጉግስና የፈረስ ሽርጥ ውድድር ባለፈው ሳምንት ፍጻሜውን አግኝቷል ማለት ነው። በፈረስ ጉግስ ምስራቅ ጉራጌ ዞን አንደኛ በመሆን ሲፈጽም፣ ሀላባ ዞን ሁለተኛ፣ እንዲሁም ደግሞ ስልጤ ዞን ሶስተኛ በመሆን የወርቅ፣ የብር፣ የነሐስ ሜዳሊያ ሊያገኙ ችለዋል ማለት ነው። በፈረስ ሽርጥ ምስራቅ ጉራጌ አንደኛ፣ ሀዲያ ዞን ሁለተኛ፣ ስልጤ ዞን ደግሞ ሶስተኛ በመሆን የወርቅ፣ የብር፣ የነሐስ ሜዳሊያ አግኝተዋል ማለት ነው። ባለፈው ሳምንት አጋማሽ ላይም የቦክስ ውድድር ፍጻሜውን አግኝቷል ማለት ነው። የቦክስ ውድድር ላይ ሁለት ዞኖች ነበሩ ተሳታፊ የነበሩት፣ የሀዲያ ዞንና የሀላባ ዞን በስድስት category ዎች ፉክክር አድርገው ፍጻሜውን አግኝቷል። የቦክስ ውድድር ፍጻሜውን ባገኘለትም ሀዲያ ስፖርት ተገኝቶ ቅኝት አድርጓል። መሰናዷችንን ተከታትለን እንመለስ። 14 ዘመናዊና 10 የባህል ስፖርት አይነቶች ለውድድር በቀረቡበት የ2017 ዓ.ም. ሁለተኛው የማዕከላዊ ኢትዮጵያ ክልል ልዩ ልዩ ጨዋታዎችና ሁለተኛው የባህል ስፖርት ውድድርና የባህል ስፖርት ፌስቲቫል በሆሳና ከተማ ከየካቲት 9 ጀምሮ እየተደረገ ይገኛል። የዘንድሮ ልዩ ልዩ ጨዋታዎችና የባህል ስፖርት ውድድር ፌስቲቫል በስፖርት አይነት ብዛት አምና ቡታጅራ ከተማ ከተደረገው ላቅ ብሎ መጥቷል። ማዕከላዊ ኢትዮጵያ ክልል ከሚታወቅበት ስፖርት አይነቶች አንዱ የሆነው የቦክስ ስፖርት በዘንድሮ ልዩ ልዩ ጨዋታዎችና የባህል ስፖርት ውድድርና የባህል ስፖርት ፌስቲቫል መካተት ችሏል።
እንደሚታወቀው ያው ክልሉ አዲስ ከመሆኑ አንጻርና የተለያዩ ነገሮች ባለመሟላታቸው የተወሰነ ጊዜ የተወሰነ ዓመታት ተቋርጠው ነበረ። ከዛ ነው ያው ከስፖርት ቢሮና ከቦክስ ፌዴሬሽን ጋር አንድ ላይ በመሆን ይህ ውድድር እንደገና አንሰራርቶ ወደ ውድድርነት እንዲመጣ ሰፊ ጥረት በማድረግ አሁን ያለው ያው ሀላባ ዞንና ሀዲያ ዞን ነው ውድድሩን እያካሄድን ያለ ነው። በቀጣይ ግን የተለያዩ ዞኖች አሉ። እነሱን ዞኖች ያው እንደ የም ልዩ ወረዳ፣ ከምባታ ዞን፣ ጉራጌ ዞን፣ ቀቤና ልዩ ወረዳ፣ መስቃን፣ ማረቆ የተለያዩ ልዩ ወረዳና ዞኖችን በቀጣይነት አሳትፈን ውድድሩ በሰፊው እንዲካሄድ ጥረት እያደረግን እንገኛለን። ለአሁን ግን ያለን ያው እንደ ውድድር ያው ሀላባ ዞንና ሀዲያ ዞን ነው ውድድሩን ያቀረቡት። በጥሩ በስፖርታዊ ጨዋነትና በደስ በሚል ሁኔታ የቦክስ ውድድር አጠናቀናል በሰላም።
በጣም በጣም እጅግ በጣም ደስ ብሎኛል። ለዚህ ስራ ደግሞ ከፍተኛውን አስተዋጽኦ ሳረግ የነበረው እኔም ስለሆንኩ ቦክሱ almost ከተቋረጠበት ከ8 ዓመት በኋላ ዳግም እንዲመለስ ከፍተኛ በፌስቡክ በተለያዩ ነገሮች እየጻፍን የቀድሞ የሀዲያ ቦክሰኞችን፣ የቀድሞ በክልሉ ላይ ያለፉ ቦክሰኞችን በማሰባሰብ ዳግም የሀዲያ ቦክስ እንደገና ከ8 ዓመት ከተቋረጠበት በነባሩ ቦክሰኞች ድጋፍ፣ በነ ሙሉነህ ማሞ፣ በነ ምረቱ ሞገስ፣ በነ ግሩም አስፋው፣ በነ አዲሱ ተመስገን፣ በነ አድነው አበበ ቀድሞ ቦክሰኞች በእነሱ አማካይነት ይሄ ዳግም እንዲመሰረት ባደረግነው ውስጥ አሁን ይሄ ነገር ተነሳስቶ ዳግም ቦክሱ ውጤት አፍርቶ ስናይ በጣም እጅግ በጣም ደስተኛ ነኝ። ከሚደሰቱ ሰዎች ውስጥ ደግሞ አንዱ እኔ ነኝ። በጣም ደስ ብሎኛል።
አዲሱ ማዕከላዊ ኢትዮጵያ አዲስ ክልል እንደመሆኑ መጠን እንቅስቃሴዎቹ ጅምር ናቸው። አሁን ገና በዚህ በታዳጊ ፕሮጀክት ነው የተጀመረውና በታዳጊ ፕሮጀክት መጀመሩ በጣም appreciate ሊደረግ ይገባል።
የቦክስ ስፖርቱ ከዚህ በፊት የነበረው ስምና ሁኔታው የሚታወቅ ነው። ከፍ ያለ ነው። ከሌሎች ስፖርት ባልተናነሰ መልኩ ዞናችንንም እንደ ሀላባ አጠቃላይ እንደ ደቡብ ክልል ከዚህ በፊት ቦክስ ስፖርት ከፍ ያለ ነበረ። ነገር ግን የሆነ መሀል ላይ የመቀዛቀዝ ስሜት ነበረ። አሁን ግን የታየው ነገር ሁሉም ከዚህ በፊት ያቆመም ስፖርተኛም በቦክሱ ዓለም የራቀ ምንም እየተመለሰ በመሆኑ እኔ ደስተኛ ነኝ። ከዚህ በኋላ ላለው ጥሩ ውጤት ለማምጣት እኔም እንደ ነባር ቦክሰኛ አሁን ላይ ተመልሻለሁ። ጠንክሬ ሰርቼ ከውስጤም ልጆች ይፈራሉ ብዬ ተስፋ አደርጋለሁ።
እስከ የካቲት 20 በሚቀጥለው ልዩ ልዩ ጨዋታዎችና የባህል ስፖርት ውድድርና የባህል ስፖርት ፌስቲቫል በርካታ ዘመናዊ ስፖርቶችና የባህል ስፖርቶች ፍጻሜያቸውን አግኝተዋል። የቦክስ ስፖርት ውድድር ባለፈው ሳምንት አጋማሽ ላይ ፍጻሜውን ሲያገኝ የሀዲያና የአላባ ዞኖች በስድስት ካታጎሪዎች ተፋልመዋል። መጀመሪያ በተደረገው የ48 ኪሎ ግራም ውድድር ከሀዲያ ዞን በኩል ቦክሰኛ ዳግም ደሳለኝ እንዲሁም የአላባ ዞንን በመወከል ቦክሰኛ ዮሐንስ ዱላ ሲፋለሙ በልህ አስጨራሽ ፉክክር በሶስት ዙር ፍልሚያ አድርገው የሀዲያ ዞኑ ቦክሰኛ ዳግም ደሳለኝ በመጨረሻም አሸንፏል።
ማዕዘን ዳግም ደሳለኝ ሀዲያ።
ሁለተኛ ላይ የተደረገው የሀዲያ ዞን ቦክሰኛን ሙሉቀን ይርጋን ከአላባ ዞኑ ቦክሰኛ አብደላ ሙንዲኖ ጋር ያገናኘው የ51 ኪሎ ግራም category የሀዲያ ዞኑ ቦክሰኛ ሙሉቀን ይርጋ በበቃኝ ተፋላሚውን አሸንፏል። በ54 ኪሎ ግራም የሀዲያ ዞን ቦክሰኛ በጸጋው ገዛኸኝ ከአላባ ዞኑ ቦክሰኛ ፋሲካ ጌች ጋር ተፋልመው የሀዲያ ዞን ቦክሰኛ በጸጋው ገዛኸኝ ተጋጣሚውን በበቃኝ አሸንፏል። በ64 ኪሎ ግራም የአላባ ዞን ቦክሰኛ የሆነው ቦክሰኛ አዲሱ ወርቁንና የሀዲያ ዞን ቦክሰኛ የሆነውን እስራኤል ሰይፉ ጋር ሲፋለሙ የሀዲያ ዞኑ ቦክሰኛ እስራኤል ሰይፉ ተፋላሚውን በበቃኝ አሸንፏል።
በዚህ ውድድር አሸናፊ ሰማያዊ ማዕዘን እስራኤል ሰይፉ ሀዲያ።
በ71 ኪሎ ግራም የአላባ ዞን ቦክሰኛ የሆነው አለም ሰገድ ደብሽ ከሀዲያ ዞኑ ቦክሰኛ ቸርነት ሰይፉ ጋር ሲፋለሙ የሀዲያ ዞኑ ቦክሰኛ ቸርነት ሰይፉ የአላባ ዞን ተፋላሚውን በበቃኝ አሸንፏል።
ሞቅ ያለ ጭብጨባስ። በዚህ ውድድር አሸናፊ ሰማያዊ ማዕዘን ቸርነት ሰይፉ ሀዲያ።
በ75 ኪሎ ግራም የሀዲያ ዞን ቦክሰኛ የሆነው ሰለሞን ተሻለ ከአላባ ዞኑ ቦክሰኛ ሲሳይ አዳነ ጋር ተፋልመው የሀዲያ ዞን ቦክሰኛ የሆነው ሰለሞን ተሻለ በበቃኝ አሸንፏል።
ተሻለ ሀዲያ።
በውድድሩ የሀዲያ ዞን በስድስቱም category የወርቅ ሜዳሊያ በማግኘት የቦክስ ስፖርት የውድድሩ ሻምፒዮን መሆን ሲችል የአላባ ዞን በ6 ብር ውድድሩን በሁለተኛነት ፈጽሟል።
ውድድሩ በጣም አሪፍ ነው። እንደኔ ይዣቸው የመጣኋቸው ልጆች ጀማሪ ናቸው።
ቦክስን ከዚህ ቀደም አድርገው አይደለም፣ ጀማሪ ናቸው። ግን ቢሆንም ይበል የሚሰኝ ነው እና በጣም ደስ ብሎኛል። እኔ ልጆቼ በቃ ሙሉ ጨዋታውን ዙር ጨርሰው ተጫውተው በመውጣታቸው በጣም ለኔ ትልቅ፣ ከውጤት በላይ ከምንም በላይ በቃ ደስተኛ ነኝ ብዬ ማስበውና ደስ የሚል ጨዋታ ነው ብዬ ነው ማስበው።
ውድድሩ እንዳያችሁት ነው። ውድድሩ በጣም አሪፍ ነው። ከዛ በቀደም ግን በቀደም የታዳጊዎች ምዘና እዚሁ ማዕከላዊ ኢትዮጵያ ላይ ተካሂዶ ነበረ። በተዘጋጀው category አምስት፣ በተዘጋጀው category አራት ወርቅና አንድ ብር በማምጣት አሸናፊ ሆነናል። እንዲሁም ደግሞ የታዳጊዎች ምዘና አጠቃላይ እንደ ሀገር አቀፍ ወላይታ ላይ በተዘጋጀው ውድድር ላይ እኔው ያሰራኋቸው ልጆች ናቸው። አንድ ወርቅና ሶስት ብር ሁለት ናስ በማግኘት መጥተናል፣ ተመልሰናል ማለት ነው። የዛሬውም ያው እንዳያችሁት ነው። ስድስት category ከተዘጋጀው ስድስት category ስድስቱንም ወርቅ በማምጣት የድል ባለቤት፣ የሀዲያ ቦክስ ቡድን የድል ባለቤት ሆኗል ማለት ነው። የቀደመውን ታሪኩን አስመስክሯል ማለት ነው።
ውድድሩ አሪፍ ነው። ፈጣሪ ጠብቆን በአሪፍ ሁኔታ አጠናቀናል። ያው በሞላ ጎደል ተጋጣሚዎቻችንን ያለምንም እንትን ነው ረተናቸው ሄዱ። ምንም ነገር አሳልፈን አልሰጠንም። የሀዲያ ቦክስ በፊት እንደነበረው አሁንም ወደ ክብሩ እየተመለሰ ያለበት ሁኔታ ላይ ነው ያለነው። ውድድሩ በሚገርም ሁኔታ ነው ያጠናቀቅነው። ደስ ይላል እና ያው ባለው ነገር ከተሰራ ደግሞ ከዚህ የተሻለ ነገር እናመጣለን ብዬ አምናለሁ። እኛ በዚህ ልክ አይደለም እያሰብን ያለነው። ከዚህ በተሻለ ከፍ ያለ ነገር ላይ መድረስ፣ የሀዲያን ስም በ national team በቃ ብሔራዊ ቡድን ላይ እያስጠራ መሄድ ነው የምንፈልገው። እዚሁ ዝቅ ብለን እዚህ ለክልል ለወረዳ መጫወት ብቻ አይደለም። ግባችንም ተስፋችንም ያለው ሩቅ ነው እና ያው አሁን እንዳያችሁ በጣም ታዳጊዎች ናቸው ይህን ውጤት ሊያስመዘግቡ የቻሉት። እኔ በበኩሌ ያው የቲሙ አምበል በመሆኔ ራሱ ከነሱ ጋር ስሰራ በጣም ደስ ብሎኝ ነው የምሰራው። በቃ የቀድሞ ቦክሰኞችም መጥተው የሚሰጡት ሞራል ራሱ ለቲሙ በጣም ትልቅ አስተዋጽኦ አለው።
ውድድሩ ያው የጠበቅኩት ነው ማለት ያው የሀዲያ ቦክስ እንግዲህ እንዳያችሁት በዚህ 2 ዓመት ውስጥ የክለቦች ቦክስ ሻምፒዮና እየተካፈለ ያለ ነው። የሀዲያ ቦክስ ክለብ ብሎ እየተካፈለ ነው። ማዕከላዊ ኢትዮጵያ ቦክስ ውድድር ላይ ደግሞ የተደረገው ውድድር፣ ከሀላባ ጋር የተደረገው ውድድር ፍጹም በበላይነት እንዲያሸንፍ የጠቀመው ነገር ምንድን ነው? ቦክሱ ከተመለሰ 2 ዓመት ነው። በዚህ 2 ዓመት ውስጥ ከፍተኛ ሰኞ፣ ሮብ፣ አርብ ሳይል ከሰኞ እስከ እሁድ ድረስ ባለው ነገር ውስጥ training እየሰሩ ነው ያሉት። ይህንን ስራ በመስራታቸው ይሄ ውጤት መጥቷል። ከፍተኛ ውጤት ነው የመጣው ለዞኑ። ይሄ ደግሞ የመጣበት ዋነኛ ምክንያት ስፖርቱ ወደ ቀድሞ ስለተመለሰ ነው። ይህን ስራ ደግሞ ለመስራት ከፍተኛውን ስራ እየሰሩ ያሉት አሁንም አሰልጣኝነት ያሉት እነ ግሩም አስፋው እና አሰልጣኝ ኢንስትራክተር ሙለማሞ እና አዲሱ ተመስገን ከፍተኛውን ድርሻ ይወስዳሉ። ይህን ስራ በጣም እየሰሩ ነው። More ያው ይህን ስራ እንዳያችሁት ስፖርቱ ከፍተኛ መነቃቃትና ከፍተኛ ደረጃ ላይ ከፍ እያለ የመጣበት ሁኔታ አለ።
ተቋርጦ የነበረው ውድድሩ መመለሱ እንዳስደሰታቸው የሚገልጹት ተወዳዳሪዎቹ ውድድሩን ያደረጉበት ሁኔታ ስፖርቱን እንደማይመጥን ግን አልሸሸጉም።
ውድድሩ ቆንጆ ነበረ፣ ግን ያው እኔ ከዚህ በፊትም ከ ring ላይ ወጥቻለሁ። ግን ይሄኛው ዙር ውድድር ግን እንደዚህ በዚህ መልኩ አልጠበቅኩም። የውድድሩ የልዩ ልዩ ስፖርት ውድድሩ status ኡ ከፍ ያለ ነው። ነገር ግን የቦክስ ስፖርት ላይ በምን አይነት እይታ እንደሆነ ባላቅም በዚህ አሁን በታየው መልኩ መሬት ላይ ring ተሰርቶ በመወዳደሩ ትንሽ እኔ አውርዶብኛል። ግን ውድድሩ በአጠቃላይ ቦክስ ስፖርቱ ምርጥ ነበር።
መሬት ነው። ተጋጣሚ እኔ ብወድቅ ወይም ያ ተጋጣሚ ቢወድቅ እዛ ጋር ከተመታሁት ይልቅ ስወድቅ የሚያገኘኝ ነገር ጉዳት አለው። Side effect በጣም ይጎዳናል ያ ነገር እና ይሄ ነገር ቢስተካከል፣ ይሄ መጀመሪያ ዙር አይደለም፣ ከዚህ በፊትም ነበረ ታዳጊዎች ልዩ ሻምፒዮና እና ቢስተካከል መልካም ነው ብዬ አስባለሁ። በዚህ ነገር ደግሞ በጣም መሰራት አለበት። ቦክስ በአገር አቀፍ ደረጃ በጣም የሀዲያን ስም እያስጠራ ካለ አንዱ ነው እና በዚህ ነገር ደግሞ በደንብ መሰራት አለበት ብዬ አስባለሁ።
በእንደዚህ አይነት ሜዳ ውድድሩ መሆኑ ተገቢ አይደለም። እንደኛ እንደ ክልል በቃ የሚያሳዝን ነገር ነውና አስፈላጊም አይደለም። አንድ ክለብ ወይም ደግሞ አንድ team ring ኡን ማሰራት የሚችል ነው። በጣም cost ቀላል ነው ብያለሁ እና ክልሉ ይሄን ተገቢ አስቦበት ይህን ትኩረት ሰጥቶበት ከሚመለከታቸው አካላት ጋር ተነጋግሮ ባለፈው ታዳጊ ፕሮጀክት ላይ የክልሉ ስፖርት ኮሚሽን አይቻለው፣ ልክ ነው፣ አስፈላጊ የሆነውን ነገር እናንተም ደግፉ፣ ከጎናችሁን አሰራለሁ ብሏል እና የክልሉ ስፖርትም ከጎናችን መሆኑን ገልጿልና በቀጣይ ቢሰራና በአጭር ጊዜ ፈጥኖ ወደ ring ተገጣጣሚ ሆኖ ውድድር ላይ ልጆች ቢሆኑ አስፈላጊ ነው። አንደኛ ደግሞ ቦክስ የቤት ውስጥ ስፖርት ነው፣ የውጭ አይደለም። እኛ ያው እንደ አቅማችን እንደ ኢኮኖሚያችን ሆኖ እንጂ የቤት ውስጥ ነው፣ በቃ የጂም ስፖርት ነው። ስለዚህ ቀጣይ ላይ ring ኡ እንትን ቢል ቤት ውስጥ እንኳን አዳራሽ ውስጥ መሆን ይቻላል እና እሱን ነገር ትኩረት ሰጥቶበት ክልሉ አሁንም አስምሮበት በጣም አስምሮበት ቢሰራልን በጣም ደስተኛ ነን ብለን እናስባለን።
መወዳደሪያውን ካያችሁት በእውነት ከዛሬ 25 እና 30 ዓመት በፊት ሀዲያ ላይ ሲደረግ እንደነበረው እንጨት አራት እንጨት ተክለን ቦክስ ማወዳደር በጣም በጣም እጅግ በጣም አፍሬ ያለው በጣም ተሰምቶኛል። እንደ international ዳኛነቴ በተለያዩ መድረኮች ላይ ስናጫውት እንደነበረ ሰው አሁን ላይ መሬት ላይ ውድድሩ ሲካሄድ ስናይ እጅግ በጣም ያሳዝናል። ምክንያቱም ልጆቹ ተመተው ቢወድቁ የሚጎዱ ነገር አለ፣ ይጎዳሉ፣ ብዙ ነገር አለና ይሄ ቦክስ ግን ring ነበረ። ብሔራዊ ፌዴሬሽኑ ላይ በትውስት ቢጠየቅ ከተለያዩ ከዩኒቨርሲቲዎች መኪና ድጋፍ ቢጠየቅ ring አምጥተው ይሄን ውድድር ወደ ring ኡ ወደ ክብሩ ቢመልሱት more የተሻለ ነበረ። በዚህ ሁኔታ ባለመካሄዱ በጣም ቅር ብሎኛል፣ ተሰምቶኛልም በግሌ ማለት ነው። ነገር ግን ቦክሱ ከፍ ብሏል። ውድድሩ የተደረገበት መድረክ ግን በጣም አይመጥንም። ቦክሱ አድጎ ሳለ ሰርተን በጣም ከፍተኛ በፌስቡክም በምንም በአካልም በተግባርም ብዙ ሰዎች ደግፈውን ቦክሱን ከፍ አድርገነው ሳለ ግን እየተወዳደርንበት ያለው መድረክ ልክ አይደለም፣ አይመጥንም። ወላይታ እንደ experience መናገር ይችላል። ለሀዲያ ዞን ይሄን መልእክት ማስተላለፍ የምፈልገው ወላይታ ዞን ላይ ከውሃና ፍሳሽ ጋር በመነጋገር የተለያዩ ብረቶችን ሰጥተው ውሃና ፍሳሽን ስፖንሰር እንዲያደርጋቸው ጠይቀው የሚገርም ብሔራዊ ፌዴሬሽን 10 እና 20 ሚሊዮን ብር ሊያወጣ የሚችል መድረክ ወይም ring በውሃና ፍሳሽ አማካይነት 1 ሚሊዮን ብር ወይ 500 ሺህ ብር ያልፈጀ ring ተሰርቷል። ወደ ቦክሱ ወደ ክብሩ ተመልሷል። እኛም ደግሞ አሁን ቦክሱ ወደ ክብሩ እንዲመለስ የሀዲያ ዞን አመራሮች፣ ስፖርት አመራሮች ወደ ከውሃና ፍሳሽ ጋር በመነጋገር እኛም ሙያዊ ድጋፍ በመስጠት ring ኡ እንዲሰራና ድጋፍ እንዲያደርጉልን ring ኡን ሰርተን ወደ ቦክሱ ወደ ክብሩ ወደ መደበኛ እንትኑ profession ኡ እንመልስ።
የቦክስ ስፖርት ውድድርን ከክልሉ ስፖርት ቢሮ ጋር በጋራ በመሆን የመራው የክልሉ ቦክስ ፌዴሬሽን ስለ ውድድሩ ሜዳ ከስፖርተኞቹ ስለተነሳው ጥያቄ ተከታዩን ምላሽ ሰጥተዋል።
ከ ring አንጻር እውነት ነው። ያው ያን የክልሉ ተዋህዶ ባለበት በደቡብ ክልል ብሔር ብሔረሰቦች ሕዝቦች ክልል ባለበት ሰዓት አንድ ring ነበረን። ያው በአጠቃላይ በጋራ ስንጠቀምበት የነበረውና ያው ይሄን ለማከፋፈል ስለተመቸ ክልሉ የራሱን አቅጣጫ ይዟል። እኛ ግን ያ ነገር እስኪወሰን ድረስ ring ኡን እስክናገኝ ድረስ ክልሉ አንድ የያዘው አቅጣጫ አለ። ከተለያዩ ባለሀብቶች ጋር ድጋፍ አድርገን በቀጣይ ring የመግዛት ሀሳቡን ይዘናል። አሁን እየተወዳደርን ያለ ነው። እውነት ነው። ያው ተጫዋቾች ፍላጎት ስላላቸው ብቻ ነው ይህን ውድድር ያው በማይመጥን መልኩ ነው። ለምን በእንጨት ነው ተክለን ገመድ አስረን እየተጠቀምን ያለ ነውና ቀጣይ ላይ ያው በተቻለን አቅም ጥረት ተደርጎ የተለያዩ ማህበረሰቦችንም ድጋፍ አድርገን ወደ ring ወደ ማምጣቱ ሂደት ላይ እንቅስቃሴ እናደርጋለን ማለት ነው።
ሁለተኛው የማዕከላዊ ኢትዮጵያ ክልል ልዩ ልዩ ጨዋታዎችና ሁለተኛው የባህል ስፖርት ውድድርና የባህል ስፖርት ፌስቲቫል በአውራ ደንቡ እንደረቀቀው በዘንድሮ ውድድር በየትኛውም ስፖርት አይነት ሁለት ዞኖች ይሁን ልዩ ወረዳዎች ተሳታፊ ካቀረቡ ውድድሩ እንዲካሄድ የክልሉ ወጣቶችና ስፖርት ቢሮ ቁርጠኛ አቋም ይዟል። በዚህም ዘንድሮ የቦክስ ስፖርት ውድድር ላይ ተወዳዳሪዎች ያቀረቡት ሁለት ዞኖች በመሆናቸው ውድድሩ ተካሂዷል። ክልሉ ላይ ካለው የቦክስ ስፖርት ተሰጥኦ አንጻር ተሳታፊ ዞኖች ማነሳቸውን ተሳታፊ ስፖርተኞች ነግረውናል።
አሁን በሁለት team ነው፣ ሀላባና ሀዲያ ነው። ቦክሱ እኔ እንዲሰፋ ፈልጋለሁ። እኛ በጣም አሁን አለ ሀዲያም ላይ ኢንስትራክተሮች ብዙ ሙያ ያላቸው አሰልጣኞች አሉ፣ እኛንም ጨምሮ። ስለዚህ በየዞኖች አሁን ስልጤን፣ ጉራጌ፣ ቀቤና ምናምን የሚባሉ ክልሎች አሉ አሁን በእኛ እንትን ያሉ። ስለዚህ እነዛ ክልሎች ላይ የአሰልጣኝነት ስልጠና ተሰጥቶ ወርደው ሰርተው ልጆችን ይዘው ቢመጡ ቦክሱ በተሻለ እኛ በዛን ጊዜ ያኔ በደቡብ ክልል ጊዜ ወደ 7 እና 8 ዞኖች ነው ቀርበው በጣም የረጅም ውድድር አድርገን ነበር እንትን የምንለው። አሁን በሁለት ነው፣ ለብርና ለወርቅ ነው።
ያ ደግሞ አሳዛኝ ነገር ነውና አለመሰራትን ያሳያልና ሌላው ዞኖች ተነቃቅተው ክልሉ ይሄን አይቶ በሌላው ዞኖች ላይ የአሰልጣኝነት ስልጠና ተሰጥቶ ወደ ስልጠና ገብተው ስልጠናውን አስፋፍተው ቦክሰኞችን ይዘው መጥተው ከነሱ ጋር ብንጋጠም ቦክሱ የተሻለ ያድጋል፣ የተሻለ ውጤታማ ይሆናል ብዬ ነው የማስበው። እንደ ማዕከላዊ በጣም ብዙ excess የሆኑ በዳኛም እውቀት ያላቸው አሰልጣኞች አሉ፣ ልጅም አለን። ይሄ ምንም እንትን የሚለን ነገር ጥርጥር ምንም የሚገባን ነገር አይደለም። ስለዚህ በጣም አንጋፋ የሆኑ አሰልጣኞች አሉ። ስለዚህ ክልሉ ቢጠቀምበት በእነዚህ አሰልጣኞች ተጠቅሞ የተሻሉ አንጋፋ ምርጥ ምርጥ ቦክሰኛን ማፍራት ይቻላልና እሱ ላይ ትኩረት ሰጥቶ ክልሉ ቢሰራበት የሚል ነገር ነው ማሳሰብ የምፈልገው።
አዎ፣ ማለት በቃ እዚህ ሙያተኞች አሉ፣ ዞኖች አሉ። እነ ከምባታ ዞን፣ እነ የም፣ እነ ሀላባ፣ እነ ስልጤ፣ ሌሎች ዞኖችም ከነ ሀላባና ከሀዲያ ውጭ ያሉ ዞኖችና ልዩ ወረዳዎች ሙያተኞች አሉና ቦክሱን መመለስ ይቻላል። ፍቃደኛ ከሆኑ ለ10 ቀን፣ 15 ቀን፣ ለአንድ ወርም ሄዶ ስልጠና የሚሰጡ ዳኞች፣ አሰልጣኞች አሉ። ቦክስ ስልጠና የኢንስትራክተር ደረጃ የደረሱ፣ ሁለተኛ ደረጃ ያላቸው፣ አንደኛ ደረጃ ያላቸው። ስለዚህ ልምዳችንን ለማካፈል እኛ በጣም ቅርብ ነን። ይጋብዙን፣ ገፍተን ብንሰራ more የተሻለ ነው። ማዕከላዊ ኢትዮጵያም ደግሞ አመራሩ ጋር ተነጋግረናል። ከዚህ በኋላ ሁለት ሶስት ሰዎች እየተመደቡ የምም፣ ከምባታ ላይም፣ ስልጤ ላይም፣ የተለያዩ ልዩ ወረዳዎች ላይም እንዲሁም ዱራሜ ከምባታ ላይም እንደዚሁ እንልካለን የሚል ነገር አለ። እኛም ደግሞ ሄደን ለማሰራት በጣም ፍቃደኛ ነን። ደስ ብሎ ነው የምናሰራው። ምክንያቱም ቦክሱ በሁለት ዞን ብቻ እንዲካሄድ የእኛም ፍላጎት አይደለም።
የክልሉን የቦክስ ስፖርት በበላይነት የሚመራው የክልሉ ቦክስ ፌዴሬሽን በቀጣይ ተሳታፊ ዞንና ልዩ ወረዳዎችን ለማሳደግ ስለያዙት እቅድ ለሀዲያ ስፖርት ተናግረዋል።
የቦክስ ፕሮጀክቶች አሁን ያሉን ሀላባ ዞንና ሀዲያ ዞን ላይ ነው። በቀጣይ ይሄንንም እንደ ፕሮጀክት ቀርጸን የቦክስ ፕሮጀክቱ ያሌለበት ቦታ ላይ ለማስፋፋት እቅድ ይዘናል። ያው እሱ ከሌለ፣ ፕሮጀክቱ ከሌለ ተጫዋቾች መፍራት ስለማይችሉ ቀጣይ ላይ ይህንን ፕሮጀክት ይዘን ይህን ስራ ለመስራት ዝግጅት እያደረግን ነው ያለነው። ብዙ ጊዜ የቦክስ ውድድር ያለው የቦክስ አፍቃሪያንም ያሉት በዚህ ክልል ነው። በማዕከላዊ ኢትዮጵያ ላይ ሰፊ ተጫዋቾችም ልጆችም ስፖርተኞችም ጉጉት ያላቸው በዚህ ክልል ስለሆነ በቀጣይነት ያልተሳተፉ ዞኖችን እንዲሳተፉ አንድ የአሰልጣኝነት ስልጠና ፕሮግራም ለማዘጋጀት እቅድ ይዘናል። በሰፊው አሰልጣኝ ከሌለ ያው ውድድሩ ተጫዋቾችም ሌላም ተሳታፊ ላይኖር ስለሚችል በመጀመሪያ ደረጃ ስፖርት ቢሮውና እኛ በጋራ በመሆን ስልጠና ለማዘጋጀት ዝግጅት ላይ ነው ያለነው። በመቀጠልም የዳኝነት ስልጠናም አሁን ብዙ ዳኞች ከዚህ ክልል ነው እየተመረጡ ወደ ፌዴራል ደረጃ ላይ ብዙ ጨዋታን እያወዳደሩ ያሉትና ይህን ነገሮች አስፍተን በቀጣይ ይሄ ስፖርት ያልሰፋበት ቦታ ላይ ከቢሮ ጋር በመነጋገር ወደ ቦክስ እንትኑ ለመግባት ጥረት እያደረግን ነው የሚገኘው።
በውድድሩ በመሳተፍ 6 የብር ሜዳሊያ በማግኘት በሁለተኛ ደረጃ ውድድሩን የፈጸመው የአላባ ዞን የቦክስ ቡድን በቀጣይነት ለሀገር የሚተርፉ ልጆች ለማብቃት ድጋፍ ሕዝብና መንግስት ያደርግላቸው ዘንድ ጥሪያቸውን አቅርበዋል።
አንደኛ እንደ ዞናችን ያው ስፖርቱን ይፈልጉታል፣ ስፖርቱ ይፈለጋል። በአላባ እንዳልኩ ከዚህ ቅድምም እንደነገርኩ ከማንኛውም ስፖርት በላይ አላባን በቦክስ እያስጠራ የቆየ ስፖርት ነው ቦክስ ማለት። ስለዚህ የሆነ ሰዓት ላይ በእኛም ጉድለት በዞናችንም አንዳንድ ችግሮች ምክንያት የተቀዛቀዘ መጥቷል። ስለዚህ አሁን ግን አለን እያሉ ከጎናችን በመሆን እያበረታቱን ነው። ስለዚህ ለሚቀጥለውም ጊዜ ከጎናችን እንደሚሆኑ ተስፋ አደርጋለሁ። እንደ ክልልም አሁን ያለው መነሳሳት ሁሉም ነገር አሪፍ ይመስለኛል። ጥሩ ነገር ጠብቃለሁ ማለት ነው።
አላባ አሁን ነው እየተነቃቃ ያለው። ቦክሱ ጠፍቶ ነበር። እውነት ለመናገር የክለቦች ሻምፒዮና ሁሌም ተወዳዳሪ ነበር፣ ሀዲያን ጨምሮ አርባ ምንጭ፣ ወላይታን ጨምሮ የክለቦች ሁሌ ተፎካካሪ ነበር። ከሆነ አመት ከአንድ 4-5 አመት በኋላ ቦክሱ ጠፍቶ ነበር፣ በቃ ተኝቶ ነበር እና እኛ በራሳችን እንጥራለን፣ አጋዥ የለም ነበር። አሁን ግን እየተነሳሳ ነውና እንደ አላባ የአላባ ዞንም የአላባ ከተማም አመራሮች በተለይ በተለይ ላይ ያሉ ሰዎች ቦክስ የኔ ነው የሚል ስሜት እውነት ለመናገር ማለት ነው እንዴት እንደምንሆን እኛ እናውቀዋለን። እና እንዴት ሆነን በቃ ቦክስን እንዴት ሆነን እያደረግን እንደሆነ እናውቀዋለን እና የስፖርት ቤተሰብም ያውቀዋል። በጣም አላባ ቦክስ እንዴት ጠፋ፣ ለምንድን ነው የጠፋው ብለው ቁጭት ይዟቸው ብዙ ህዝብ በጣም ስሜት ውስጥ ነው ያለውና ይሄን አውቆ የሀላባ አመራሮች ላይ ያሉ አመለካከት እንትን ያሉ ኃላፊዎች ቦክስን በጣም appreciate አድርገው ከጎን ቢያግዙን ቦክሰኛ excess elite የሆኑ ቦክሰኞችን ማፍራት ይቻላልና ከጎናችን እንዲሆኑ እኔ ማሳሰብ የምፈልገውና ህዝቡ ደጋፊው አለ። የትኛውም ባለሀብት ከጎናችን ለመሆን በጣም ምንም ችግር የለበትም እና አሁን በቅርቡ ሰለሞን ወልደ ኪዳን የሚባል ጀርመን ያለ ቦክሰኛ ነው። እሱ ቦክሰኛ 10 ጓንት፣ 10 ጥርስ መከላከያ በቀደም አበርክቶንልና እና thank you።
በቀደምት ጊዜያት ገናና ስም የነበረው የሀዲያ ቦክስ ዳግም ከ8 ዓመት በኋላ መንሰራራት ቢችልም አሁንም ድጋፍ እንደሚሹም ለሀዲያ ስፖርት ተናግረዋል።
ይስተካከል ምላቸው ነገሮች ቢኖሩ ምንሰራበት ቦታ በጣም አስቸጋሪ ነው። ቦክስ በዚህ ልክ እንድናየው የሚሆነው ከምንሰራበት አንጻር ነው እንጂ ጨዋታው ይህን ያህል የሚቀጥል አይደለም። ምንሰራበት አቧራ ላይ ነው፣ ምቹ የሆነ ቦታ አይደለም። ያ ያ ነገሮች ቢስተካከሉ አሪፍ ነው። ትልቅ ደረጃ ለመድረስ በጣም መስራት አለብን እና የኛ ጥረት እንዳለ ሆኖ፣ የኛ ልፋት እየተከፈለ ያለ፣ የኮቾች ልፋት እየተከፈለ ያለው ዋጋ እንዳለ ሆኖ፣ የዞኑም የክልሉም በቃ ቦክስ ላይ ዳግመኛ እንዲነሳ የሚፈልጉ ከሆነ፣ የሀዲያ ቦክስ ወደ ቀድሞ ስም እንዲመለስ የሚፈልጉ ከሆነ ይህንን ነገር ቢያስተካክሉልን መልካም ነው።
እኔ እውነቴን ነው የምላችሁ፣ የራሴን ህይወት ጥዬ ነው እዚህ ውስጥ የገባሁት። ትናንትናም ፌዴራል ፖሊስን ሳገለግል ነበረ። ዛሬም መጥቼ ደግሞ እንዲሁ ክልሉን ያው እዚህ በስፖርቱ እየሰራው ነው ያለው። ስለዚህ ቢያንስ እኔ የምደገፍበትን ነገር በቃ ክልሉ ማን ነው ዞናችን በቃ እኔ የምደገፍበትን ነገር ቢያስብልኝ መልካም ነው እላለሁ። በቃ እየለፋው ነው ያለው። ከመልፋት ወደ ኋላ አልልም። ለምን ሰው እንግዲህ ከልፋት ነው ፍሬውን ሊያገኝ የሚችለው። አሁን ፍሬን አይቻለሁ። ስድስት አዘጋጅቼ ስድስቱን ሻምፒዮን ሆኛለሁ። ስለዚህ ነገም ደግሞ ከሰራው ደግሞ እርግጠኛ ነኝ ነገ ኢትዮጵያን በቃ ኦሎምፒክ ላይ የሚያስጠሩ ልጆችን እንደማፈራ ምንም ጥርጥር የለኝም። እንዲሁም የዞናችንን አርማ እንደማለብስ በቃ ምንም ጥርጥር የለኝም። በጣም እሰራለሁ። የመስራት ፍላጎት ውስጤ ላይ አለ። ትላንትና ሄጄ ተካፍያለሁ። የዓለም ሻምፒዮና ሄጄ ተካፍያለሁ። እኔ ላይ የሆነ ችግርን ቢኖርም ያየሁት ነገር አለ። ያየሁትን ነገር ደግሞ እዚህ ልጆች ላይ መስራት እችላለሁና ባለው ነገር የዞኑ አስተዳደር ቢደግፈኝ ቢረዳኝ መልካም ነው እላለሁ። እሰራለሁ። እኔም ወደፊትም እሰራለሁ። አሁንም እሰራለሁ፣ እቀጥልበታለሁ።
ተመልሰን መተናል ተመልካቾቻችን። ሁለተኛው የማዕከላዊ ኢትዮጵያ ክልል ልዩ ልዩ ጨዋታዎችና ሁለተኛው የባህል ስፖርት ውድድርና ፌስቲቫል በሆሳና ከተማ እስከ የካቲት 20 ድረስ እንደሚቀጥል ይታወቃል። ሀዲያ ስፖርትም በመሰናዶ መልክ፣ በዜና መልክ የተለያዩ ነገሮችን፣ መረጃዎችን ወደ እናንተ እንደሚያደርስ በዚህ አጋጣሚ ቃል እንገባላችኋለን። ወደ ቀጣይ ርዕሰ ጉዳያችን እንለፍ። ሁለተኛ ዙር የኢትዮጵያ ፕሪሚየር ሊግን ይመለከታል። አንደኛ ዙር የኢትዮጵያ ፕሪሚየር ሊግ በኢትዮጵያ መድን መሪነት መጠናቀቁ ይታወሳል። ሁለተኛ ዙር የኢትዮጵያ ፕሪሚየር ሊግ ውድድር ከሐሙስ ዕለት ከየካቲት 20 ጀምሮ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ እንደሚደረግ ይታወቃል። ሀዲያ ሆሳናም ከሐዋሳ ከተማ ጋር በሚያደርጉት ጨዋታ ነው ሁለተኛ ዙር ውድድር የሚጀምረው ማለት ነው። ባለፈው ሳምንት በሰራነው መሰናዷችን አንደኛ ዙር የኢትዮጵያ ፕሪሚየር ሊግ አፈጻጸም ምን ይመስላል ብለን የተለያዩ ክለቦች አፈጻጸሞችን እንዲሁም ደግሞ የሀዲያ ሆሳናንም አፈጻጸም ተመልክተን ነበር። በዛሬ መሰናዷችን ደግሞ በአንደኛ ዙር በሀዲያ ሆሳና ቆይታ ተስፋ ሰጪ ታዳጊዎችን እንመለከታለን። ሶስት ተስፋ ሰጪ ታዳጊዎችን የምንመለከት ሲሆን የመጀመሪያውን እንመልከት። ጸጋአብ ግዛውን ነው የመጀመሪያው ተስፋ ሰጪ በአንደኛ ዙር ላይ የተመለከትነው ማለት ነው። ጸጋአብ ግዛው በ2016 ዓ.ም. ነበር ወደ ሀዲያ ሆሳና ቡድን የተቀላቀለው። በዮሐንስ ሳህሌ አማካኝነት ነበር ከያሆዴ ካፕ ውድድር ይህ ወጣት አጥቂ ተመርጦ ወደ ሀዲያ ሆሳና ስብስብ ሊቀላቀል የቻለው። በወቅቱ ከ2015 በፊት በቅዱስ ጊዮርጊስ ቤት የነበረ ተጫዋች እንደነበር ይታወሳል። በታዳጊ ቡድኑ 2016 ላይ ግን ሀዲያ ሆሳናን በመቀላቀል በ2016ም የተወሰኑ ጨዋታዎች ላይ ደቂቃዎችን ማግኘት ችሏል። በ2017 የውድድር ዓመት ግን በተሻለ መልኩ ደቂቃዎችንም ቋሚ አሰላለፍ ውስጥም ገብቶ ልንመለከተው ችለናል። ጸጋአብ ግዛው በተፈጥሮ የመስመር አጥቂ ተጫዋች ነው። ይሁን እንጂ በ2017 የውድድር ዓመት አሰልጣኝ ግርማ ታደሰ መንቹ የመስመር ተከላካይ አድርጎ ሲጠቀመው ተመልክተናል። ጸጋአብ ግዛው በመስመር ላይ በያሆዴ ካፕ ላይ በተለይ እንደተመለከትነው የተከላካይ መስመር ተጫዋቾችን በማስጨነቅ ቀጥታ ወደ ግብ የሚመታቸው ኳሶች በርካታ ጊዜ ግብ ሲሆኑ፣ በተጨማሪም ደግሞ የግብ ጠባቂዎችን ሲያስቸግሩ መመልከት የቻልነው ተስፋ ሰጪ ታዳጊ ተጫዋች እንደነበር ይታወሳል። በ2015 በያሆዴ ካፕ ውድድር ላይ ማለት ነው። በዘንድሮ ውድድር ላይም ተስፋ ሰጪ ወይም ደግሞ ተስፋ የሚጣልበትን እንቅስቃሴ ልናይ ችለናል። የተሰጠውን ቦታ የተሰጠውን ደቂቃ በአግባቡ እየተጠቀመ ነበር። በረከት ወልደ ዮሐንስ ባልነበረባቸው ጨዋታዎች ላይም በተከላካይ መስመር፣ በቀኝ ተከላካይ መስመር ላይ ሲሰለፍ ተመልክተነዋል። አንድ ግብም ሊያስቆጥር ችሏል። በ2017 የውድድር ዓመት በመጀመሪያ ዙር ከሐዋሳ ከተማ ጋር በነበረው ጨዋታ ግብ ያስቆጠረ ተጫዋች እንደነበረም ይታወሳል። በዘንድሮ የውድድር ዓመት ካደረገው እንቅስቃሴ አንጻር ተስፋ የሚጣልበት ታዳጊ መሆኑን ተመልክተናል። ምናልባት ሀዲያ ሆሳዕና ቤት ላይ የመስመር አጥቂዎች ብዛት ስላለ እንጂ ጸጋአብ ግዛው በሁለተኛ ዙር በቀጣይነት የቋሚነት እድል ያገኛል ብሎ መናገር ይቻላል። ነገር ግን እነ ጫላ ተሽታ፣ እነ ሰመረ ሀፍታይ፣ እነ ተመስገን ብርሃኑ፣ እነ ኢዮብ የመስመሩን ስለሚያጠቁ ከነዚህ ተጫዋቾች ጋር ተፎካክሮ በቀጣይነት ይህንን ቦታ ያስከብራል ብሎ ደፍሮ መናገር ባይቻልም የሚያገኛቸውን ደቂቃዎች ግን መጠቀም እንደሚችል በተደጋጋሚ ሊያስመሰክር ችሏል። በ2017 የውድድር ዓመት በመጀመሪያ ዙር ግን ተስፋ የተጣለበት ታዳጊ ነው ማለት ይቻላል ጸጋአብ ግዛው። በሁለተኛነት የምንመለከተው ተስፋ የተጣለበት ታዳጊ ወጣት ተጫዋች ናትናኤል ሞገስ ነው። በ2016 ዓመተ ምህረት በሀዲያ ሆሳዕና ታዳጊ ቡድን ላይ ድንቅ ቆይታ ያደረገ ወጣት ተስፈኛ ተጫዋች እንደነበረ ይታወሳል። በ2017 የውድድር ዓመት በግርማ ታደሰ መንቾ ስብስብ ውስጥ በመካተት ወደ ዋናው ቡድን ካደጉ ሶስት ተጫዋቾች ውስጥ አንዱ እንደሆነ ይታወቃል። ይህ ተከላካይ አማካይ ስፍራ ተጫዋች ናትናኤል ሞገስ ምንም እንኳን በ2017 የውድድር ዓመት የመጀመሪያ ዙር ላይ በርካታ ደቂቃዎችን ማግኘት ባይችልም የሚያገኛቸውን 10ና 5 ደቂቃዎች በአግባቡ በመጠቀም ተስፋ የሚሰጥ እንቅስቃሴ ማሳየቱን ተመልክተናል ማለት ነው። ናትናኤል ሞገስ በተፈጥሮ የግራ እግር ተጫዋች እንደሆነ ይታወቃል። በተለይ በ2016 የውድድር ዓመት በታዳጊ ቡድን ላይ በነበረበት ወቅት ላይ ከሳጥን ውጪ የሚመታቸው ኳሶች እንዲሁም ደግሞ መሀል ለመሀል እንዲሁም መስመር ሰንጥቆ የሚያሻግራቸው ኳሶች እጅግ ለአጥቂዎች የተመቹ ኳሶችን እንደሚያቃብል በአሰልጣኞቹ ሲመሰከርለት፣ በተጨማሪም እኛም በአይናችን ልንመለከት መቻላችን ይታወሳል ማለት ነው። ናትናኤል ሞገስ በዘንድሮ የውድድር ዓመት በኢትዮጵያ ፕሪሚየር ሊግ እንዲሁም በኢትዮጵያ ዋንጫ ላይ ጥቂት የመጫወቻ ደቂቃዎችን ቢያገኝም በገባባቸው አጋጣሚዎች ግን ተስፋ የሚሰጡ ነገሮችን አሳይቶን ሊወጣ ችሏል። በተለይ ሀዲያ ሆሳዕና ከጋሞ ጨንቻ ጋር በነበረው የኢትዮጵያ ዋንጫ ጨዋታ ላይ ተቀይሮ ወደ ሜዳ ገብቶ አራተኛው ግብ ከመቆጠሯ በፊት መሀል ለመሀል አሾልኮ ያሻገራትን ኳስ ብሩክ በየነ ወደ penalty box ውስጥ ገብቶ ነበር foul የተሰራበትና ሄኖክ አርፊጮ ያችን ግብ ሊያስቆጥር የቻለው በፍጹም ቅጣት ምት ማለት ነው። መሀል ለመሀል የሚሰነጥቃቸው ኳሶች አደገኛ መሆኑን ማስመስከር ችሏል። ኳስ ሲይዝም ታዳጊ ተጫዋች ወይም በዘንድሮ የውድድር ዓመት ያደገ ተጫዋች አይመስልም። መረጋጋት የተሞላበት ተጫዋች እንደሆነ ልንመለከተው ችለናል። በኢትዮጵያ ፕሪሚየር ሊግም በአንድ ጨዋታ ላይ አክርሮ penalty box ውስጥ የመታው ኳስ ለጥቂት ግብ ከመሆን የተረፈበት አጋጣሚ ይታወሳል። ናትናኤል ሞገስ በቀጣይነት ምናልባት በ2018 የውድድር ዓመት በሀዲያ ሆሳዕና ላይ ከብሩክ ማርቆስ ጋር በመጣመር ተስፋ ሰጪ እንቅስቃሴ ወይም ደግሞ ትልቅ ቦታ ይደርሳል ተብሎ የሚጠበቅ ተጫዋች መሆኑን በዘንድሮ ባገኛቸው 5ና 10 ደቂቃዎች በደንብ አስመስክሯል። በሁለተኛ ዙር ላይም በሚያገኛቸው ደቂቃዎች ይህንን እንደሚያስመሰክር ሙሉ እምነታችን ነው እንደ ሀዲያ ስፖርት ማለት ነው። በሶስተኛ በዘንድሮ የውድድር ዓመት ተስፋ ሰጪ እንቅስቃሴ ያደረገው ያሬድ በቀለ ጎዳ ነው። ያሬድ በቀለ ጎዳ በ2013 ዓመተ ምህረት ነው ሀዲያ ሆሳዕናን ሊቀላቀል የቻለው። በ2013 ዓመተ ምህረት ከተፈጠረው ከሀዲያ ሆሳዕና የተጫዋቾች መልቀቅ ጋር በተያያዘ ነበር ወደ ቡድኑ ሊቀላቀል የቻለው። ከዛ ዓመት ጀምሮ በ2014 ያደገውን ያሬድ ተመልክተናል። በ2015፣ በ2016፣ በ2017 ደግሞ ከሁሉም ዓመቶች ላቅ ባለ መልኩ ልንመለከተው ችለናል ማለት ነው። በ2017 ዓመተ ምህረት ያሬድ በቀለ ለሀዲያ ሆሳዕና በመጀመሪያ ዙር ጨዋታዎች በኢትዮጵያ ፕሪሚየር ሊግ ካደረጋቸው 17 ጨዋታዎች 13ቱ ላይ ቋሚ አሰላለፍ ውስጥ ሊገባ ችሏል። ይሄ ለአንድ ወጣት በረኛ ትልቅ ቁጥር ነው ማለት ይቻላል። ከነዚህ 14 ጨዋታዎች ላይ ደግሞ ስምንቱ ጨዋታዎች ላይ ጎል ያልተቆጠረበት ግብ ጠባቂ መሆኑን ስናስብ ያሬድ በቀለ ከጨዋታ ጨዋታ የበሰለ እያደገ እንደመጣም ትልቅ ማሳያ እንደሆነ ልናይ እንችላለን ማለት ነው።
ያሬድ በቀለ ባደረጋቸው 14 ጨዋታዎች ላይ 10 ግቦች ተቆጥረውበታል። ትንሽ ግብ ነው። የሀዲያ ሆሳዕና ከበረኛውን ባለፈ የተከላካይ መስመሩም ጠንካራ መሆኑ ጥቂት ግቦች እንዲቆጠሩበት አድርጎ ሊሆን ይችላል። ያሬድ በቀለ ግን እሱም የሚያድናቸው ኳሶች እንደነበሩ ሳይረሱ ማለት ነው። ቡድን የሚመራበት መንገድ እጅግ በጣም አስደናቂ ነው። ረጃጅም ኳስ ለአጥቂዎች የሚለቅበት፣ በተጨማሪም ከኳስ ጋር ያለው ምቾት፣ ኳስ መስርቶ ለሚጫወት ቡድንም የሚሆን ግብ ጠባቂ መሆኑንም መመልከት ችለናል ማለት ነው። ያሬድ በቀለ ምናልባት ልምድ ያላቸው ተጫዋቾች እንደ ሄኖክ አርፊጮ፣ እንደ በረከት ወልደ ዮሐንስ አይነት ተጫዋቾች ቢያግዙት ወደፊት የኢትዮጵያ ብሔራዊ ቡድን ላይ ሊታይ የሚችል ተስፋ ሰጪ የግብ ዘብ መሆኑን መመልከት ችለናል። ከአመት ዓመት በሚያሳየው እድገት ማለት ነው። ምናልባት ሀዲያ ሆሳዕና 2017 የውድድር ዓመት ላይ እንደ ጥፋት ሰርቷል ብዬ እንደ ግሌ የማስበው የክረምት የተጫዋቾች የዝውውር መስኮት ላይ የግብ ጠባቂውን አስራት ሚሻሞን በስብስቡ ላይ ያለማካተቱ ነው ብዬ አስባለሁ። አስራት ሚሻሞ ምንም እንኳን best ሆኖ በዛ ቡድን ውስጥ እንኳን ባይኖር ለእንደ ያሬድ በቀለ አይነት፣ በተጨማሪም ለመሰረት ሙራጋ አይነት ግብ ዘቦች ብዙ ልምዶችን ማካፈል የሚችል ተጫዋች እንደሆነ መቼም ከማናችንም አይሰወርም። ከተጫወተበትም እድሜ አንጻር ምናልባት ዛሬ ያሬድ በቀለ ላይ የሚነሱ አንዳንድ የ timing ስህተቶችንም በተመለከተ እንደዚህ አይነት የግብ ዘቦች፣ ልምድ ያላቸው የግብ ዘቦች በተለይም ደግሞ አካባቢያዊ ሲሆኑ በደንብ ሊረዷቸው ይችል ነበርና ሀዲያ ሆሳዕና ምናልባት እንደ ስህተት 2017 ላይ ልምድ ያለውን አስራት ሚሻሞን በዚህ ስብስብ ውስጥ አለማካተቱ እንደ አንድ ስህተት ልንመለከተው እንችላለን ብዬ አስባለሁ። ሀዲያ ሆሳዕና አካባቢ ላይ በተደጋጋሚ ከምናነሳቸው ነገሮች ውስጥ አንዱ legend ኦች በቡድን ስብስብ ውስጥ አለመኖራቸው ነው። በአሰልጣኝ በተጨማሪም ደግሞ ልምድ ያላቸው ተጫዋቾችም ሲያገዙ አንመለከትም። ይሄ ደግሞ ክለቡን በብዙ መልኩ የሚጎዳ እንደሆነ በተደጋጋሚ እያነሳ ነው ያለ ጉዳይ ነው። ለተተኪዎች ራሱ ተስፋ ነው። መቼም አስራት ሚሻሞ ሲጫወት እነ ያሬድ በቀለ፣ እነ መሰረት ሙራጋ ቁጭ ብለው በተመልካች ወንበር ላይ ብቻ ሳይሆን ኳስ ሊመልሱ የሚችሉ ተጫዋቾች እንደነበሩ ያኔ ይታወሳል። ከዚህ አንጻር ከአስራት ሚሻሞ ጋር የአስራት ሚሻሞን ልምድ ቢቀስሙ መልካም ነበር ብዬ አስባለሁ። ይሄ ከግብ ጠባቂ ጋር በተያያዘ ብቻ ሳይሆን እንደ አጠቃላይ እንደ ሀዲያ ሆሳዕና መዋቅር ልምድ ያላቸው ተጫዋቾች አሁንም ወደ ክለቡ እየተጠጉ አይደለም። ሀዲያ ስፖርትም ድምፁን ማሰማቱን የሚቀጥል ይሆናል ማለት ነው። ሀዲያ ሆሳዕና እስካሁን ድረስ ሶስተኛ አሰልጣኝ የለውም። በሁለት አሰልጣኞች ነው የሚመራው ማለት ነው። በ2016 የውድድር ዓመት ዮሐንስ ሳሌ፣ ዶክተር ኢያሱና ግርማ ታደሰ መንቾ ነበር የውድድር ዓመቱን ሲጀምር። በዘንድሮ የውድድር ዓመትም ልክ እንደዚሁ በሶስት አሰልጣኝ ነበር የጀመረው። መሀል ላይ ግን ወደ ኢትዮጵያ መድን በደረሰው ጥሪ መሰረት ሶስተኛ አሰልጣኙ ከቡድኑ መውጣቱን ተከትሎ ሀዲያ ሆሳዕና እስካሁን በዋናና በምክትል ወይም በሁለት አሰልጣኞች ነው የቀጠለው። ሶስተኛ አሰልጣኝ ለምንድን ነው የአካባቢ ልጆችን አሁንም የማያስጠጉት? እነማን ያዘዋል ታምራት ሊሆኑ ይችላሉ። የተለያዩ አሰልጣኞች ሊሆኑ ይችላሉ። ተጫዋቾችን ብቻ ሳይሆን ታዳጊዎችን ብቻ ማብቃት ብቻ ሳይሆን አሰልጣኞችንም ማብቃት ያስፈልጋል ብዬ አስባለሁ። ሀዲያ ሆሳዕና ከ57 ሚሊዮን ብር በላይ በአመት እንደሚያወጣ ይታወቃል። ይህን የሚያክል በጀት የሚፈስበት ክለብ ላይ የአካባቢ ልጆች ተጠግተው በአሰልጣኝነትም በተጫዋችነትም ማገዝ አለባቸው የሚለው የሀዲያ ስፖርት ተደጋጋሚ ድምፁ ነው ማለት ነው። ከዚህ ጋር በተያያዘም ትላልቅ ስራዎችን ሊሰሩ ይገባል ብዬ አስባለሁ። ተተኪ ተጫዋቾችን ማፍራት፣ በተጨማሪም ደግሞ አሰልጣኞችንም መተካካት። ሀዲያ ዞን ውስጥ አሰልጣኝ ተብሎ ሲነሳ ግርማ ታደሰ መንቾ፣ ቀጥሎ ተረፈ ታደሰ ላጠው ነው የሚነሱ። ሌሎች አሰልጣኞችም ወደዚህ ቡድን ቀርበው ልምድ ቢቀስሙ ከሁለትና ከሶስት አሰልጣኝ በላይ ማብቃት እንችላለን። ይህ ትልቅ ነገር ነው፣ መሰራትም ይገባል ብዬ አስባለሁ። ነገር ግን በመጀመሪያ ዙር በኢትዮጵያ ፕሪሚየር ሊግ ተስፋ ሰጪ በሀዲያ ሆሳዕና ውስጥ ያሳዩ ሶስቱን ተጫዋቾች ዛሬ ዳሰናል። ጸጋብ ግዛው፣ ያሬድ በቀለና ናትናኤል ሞገስ። በሁለተኛ ዙርም መልካም እድል እንዲገጥማቸው እንመኛለን። ሌሎች ታዳጊ ተጫዋቾችም ደቂቃዎችን አግኝተው ራሳቸውን እንዲያሳዩ እንጠብቃለን ማለት ነው። ሀዲያ ሆሳዕና በሁለተኛ ዙር የመጀመሪያ ጨዋታ ከሐዋሳ ከተማ ጋር ሐሙስ 9 ሰዓት ላይ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ጨዋታውን የሚያደርግ ይሆናል። ዘውትር ሰኞ ምሽት እንዲሁም በድጋሚ ማክሰኞ ወደ እናንተ የሚደርሰው የሀዲያ ስፖርት መሰናዶ ይህ ሳምንት ይህንን ይመስል ነበር። ፕሮግራሙን አዘጋጅቶ ወደ እናንተ በማድረስ ናኦሚ ዮሐንስ ከመላ የስቱዲዮ ባለሙያዎች ጋር በመሆን ነበር። ከቀሪ የሀዲያ ቴሌቪዥን ዝግጅቶች ጋር መልካም ጊዜ ተመኘን።